السلام عليكم ورحمة الله وبركاته። ውድና የተከበራችሁ የድሮኔ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ። ሰላም ብያለሁ ሁላችሁንም። እንዲሁም አዲስ ካላችሁ subscribe፣ like፣ share በማድረግ ተቀላቀሉ። እናመሰግናለን። እንግዲህ ሩታ በሰላም ናታለች ማለት ነው። አንዳንድ ሰዎች ግን ለምንድን ነው እንደዚህ ለእሷ መጥፎ ነገር የምትመኙት ማለት ነው? Comment ላይ ያ አላህ ብዙ ሰዎች ማለት ነው ትገርማላችሁ። እውነቱን ለመናገር የዚህን ያህል ምን አረገቻችሁ ማለት ነው። የሆነ የማይሆን የማይሆን comment ነው እና የምትሰጡት እዛ ስለሰጣችሁ ምንም የሚቀየር ነገር የለም አይደለም። ብቻ ያሳዝናል comment ሁሉና በጣም ነው የምታሳዝኑት። ለሰው ልጅ በዚህ ልክ ጥላቻ መጥፎ ይደብራል ማለት ነው። እውነቱን ለመናገር እኔ መጀመሪያ ላይ ማለት ነው prank መስሎ የነበረ እያረጉ ያሉት ማለት ነው። ያ ልጅ ራሱ ብዙ ሰው ነው ያዝናናውና የምር በጣም ነው የሚችለው፣ ተሰጥኦ አለው። በጣም እኔ ደጋግሜ አልከታተላቸውም ብዙም እና ያንን ግን በጣም ነበር ያየሁት ደጋግሜ። ልጁ በጣም ነው የሚችለው፣ ሽማግሌ ሳይሆን ሽማግሌ ሆኖ በቃ ልክ ቁርጥ እኮ ነው ልጄ ምናምን ሲል አንዳንዴ ሲያስቸግር፣ አንዳንዴ ደግሞ የዋህ ሲሆን ምግቧን በጣም ሲያደንቅላት ሲያስቸግራት ሁሉ ምናምን እጅን ለእጅ ውሃ እንጭልኝ ብሎ እግሩን ሰጣት። ብቻ በጣም ነው የሚችል የምር ብዙ ሰዎች ራሱ ትችላለህ ነው ያሉት። ይችላል ልጁ ግን ይሄ የማይሆን ነገር ገጠመው፣ ያሳዝናል። እኔ ራሱ ብዙ ሰው ጋር ተከራክሬ ነበረ ማለት ነው። ይህ ነገር prank ነው ምናምን ስላቸው አንዳንድ ጓደኞች አይደለም እንዴት በዚህ ልክ prank ሊያደርጉ ይችላሉ፣ እስከ ሐኪም ቤት መግባት ሁሉ ይችላለች እና ያንን ሁሉ ተከራክሬ ነበር፣ ግን እውነት ነው ብለዋል ማለት ነው። ደግሞ እውነትም ይመስላል። ምክንያቱም እስከ ሐኪም ቤት መግባት ማለት ይሄ prank ሳይሆን እውነት ነው ማለት ነው። የመጀመሪያው ነው prank። የመጀመሪያ ቪዲዮ ሲቀረጽ ያ ልጁ ሩታዬን ሲያሰቃያት የዛኔ prank ነበረ እየሰሯት ያሉት፣ ግን እሷ ተወደሽ በኋላ ያለው ግን prank አይደለም፣ ወደ እውነት ተቀይሯል። ግን አንዳንድ ጊዜ እንደወረደ ይሄ prank የሚባል ነገር የምር በዚህ ልክ በጣም እንደዚህ አይነት prank በጣም የወረደ አስተሳሰብ ነው ማለት ነው። ያን በጣም ነው እንትን የሚለው የሚያስጠላው ሰውን በቃ ለምንድን ነው እስከዚህ ድረስ ትልቅ ድረስ የምንሄደው? ብቻ በጣም ጥሩ prank አይደለም እንደዚህ ያለ ማለት እስከ ሱሪ ማውለቅ ድረስ ምን አስሄደ? እንዲህ አይነት prank አለ እንዴ? ምንም ቪዲዮ እየተቀረጸ ቢሆን ደግሞ እንደሰማሁት ከሆነ ልጁንም ያው አታውቀውም ሩታ፣ እንዲሁም ደግሞ ካሜራ የሚቀርጸውንም ልጅ አታውቀውም ሲሉ ነው የሰማሁት ማለት ነው። እና ለዛም ነው እየወደችው እንጂ እኔ በራሴ አንድ ሰው ቪዲዮ እየቀረጸ እያለ ካሜራ አማን እያለ እንደገና ደግሞ ማለቴ አብርሽ አይዞሽ ተንከባከቢው ብሏት ነው የሄደው እና እነዛ ሁሉ እያሉ እንደዚህ ልኮን አችልም ነበር፣ ግን አታውቃቸውም። ካሜራ የሚቀርጸውም አዲስ ነው። ይሄም ልጅ ደግሞ ጓደኛው ነው ማለት ነው። እና ለዛም ነው ብዙ ውጣ ውረድ እንዲሁም ብዙ ሀሳብ አለባት እና ለዛ ነው አሉ የወደቀችው እንጂ prank አይደለም፣ እውነት ነው። እንትና እየወርቃለች ማለት ነው ሩቲ እንግዲህ ያው መሻሉ ነው ዋናው፣ ተሽሏታል፣ ተመልሳለች። እኔም ያው እንዳያችሁት ብዙ ልጆች ከተከራክሬ ነበር prank አይደለም ብዬ፣ ያው የእነሱ አድናቂዎች መቼም እንኳ አይቻሉም። ብቻ እንኳንም ተሻላት፣ ዋናው መሻሏ ነው። ማለቴ ብዙ ጊዜ prank ምናምን የሚያደርጉን ነገር በቃ የሆነ በጣም ከባድ ያኔ ሰውን እንትን የሚያስደነግጥ ነገር ነው እና ራሱ የሩታ እናት ታሜ ነው ብላ ልጇን prank ያደረገቻት እንደዚህ አይነት ራሱ ለምን እስከዚህ ድረስ ሰውን በጣም የሚያስደነግጥ prank። እኔ እንኳ ሁለታ የዚያችን እንኳ ልቀልድ እህቶችን prank ባረጋቸው አይደለም እንዴ? እንደዚህ ማድረግ የለብሽም እንደዚህ ማድረግ የለብሽም አጓጓሻቸው በናፈቀ ልባቸው ምናምን እንዴ እኔ አገናኛቸዋለሁኝና የዚህን ያህል አይናፍቁም። ነጋ ነው የምናወራቸውና ለዛም ነው እንጂ prank።